ወይ እንተዋወቃለን ወይ ልንባባል በእሁድን በኢቢኤስ እንተዋወቃለን ወይ ሰዓታችን ላይ ዛሬም እንደ ሁል ጊዜው ሶስት ጥንዶችን ይዤላችሁ ወደ እናንተ መጥቻለሁ። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ደስ ይላል። መጀመሪያ እናንተና እኔ እንተዋወቅና ከዛ በኋላ ደግሞ እናንተ ደግሞ እንዴት እንደተዋወቃችሁ ምን ያህል ጊዜ በትዳር እንዳስቆጠራችሁ ደግሞ ትነግሩኛላችሁ ማለት ነው። በቀኝ አውለኝ ይባላል። ስለዚህ ከእናንተ ልጀምር።
አበባ ከበደ።
አበባ ከበደ። ባለቤቷስ?
ጉልላት አበራ።
ጉልላት አበራ።
ታፈራው ክንዴ።
የታፈራው ክንዴ።
ኤልያስ ደሳለኝ።
ኤልያስ ደሳለኝ።
አዲስ ህይወት ውብሸት።
አዲስ ህይወት ውብሸት።
ውብሸት።
እሺ እሺ።
አለማየሁ ዱቤ።
አሁን እናንተ ደግሞ እንዴት እንደተዋወቃችሁ ከነ አለማየሁ ጀምራለሁ። እንዴት ተዋወቃችሁ? ምን ያህል ጊዜ ደግሞ በትዳር አስቆጠራችሁ?
እኛ ሰፈር ላይ ነው የተዋወቅነው። አንድ ሰፈር ነው የምንኖረው። አንድ 4 ዓመት ያህል ዝም ብለን እንደዚህ ተዋውቀናል። በትዳር ደግሞ 6 ዓመት አሳልፈናል።
4 ዓመት ያህል እንደዚህ ዝም ብለን ሲባል እንዴት ነበረ?
ያው 4 ዓመት ያህል እሷም ታየኛለች፣ እኔ ማያት አለው። ከዛ በኋላ የሆነ አንድ ቀን ለምን ስልኳን አልቀበልም ብዬ ስልኳን ተቀበልኩ ማለት ነው።
በአጋጣሚ ከስራ ስወጣ አጋጣሚ ተገናኘን።
ከ4 ዓመት በአይን መታየት በኋላ።
አዎ፣ በአይን በመታየት በኋላ።
Wow። እሺ።
ከዛ በኋላ በቃ ስልኳን ተቀበልን። ብዙም ወደ ትዳር ስንገባ ጊዜ አልፈጀንም፣ ሳምንት ነው የቆየነው
በአይን ጨርሳችሁታል። 4 ዓመት ሙሉ እኮ እናንተ። እሺ።
እና 6 ዓመት ሆኖናል አሁን በትዳር።
6 ዓመት በትዳር። እነ ኤልያስስ?
እኛ ደግሞ የተዋወቅነው እኔ የአባቴ ስራ ቦታ ላይ ነበር የምሰራበት ጋር፣ እዛ ሰፈሯ እዛ ነው እና ያው በዛ እንተያያለን። በአጋጣሚዎች ተግባባን። ከዛ በኋላ ወደ ፍቅር ገባን። በትዳር almost ወደ 20 ዓመት ሆነናል።
Wow። ስንት ጊዜ አብራችሁ ቆያችሁ?
በቃ 97 እንትናለን፣ 20 ዓመት ማለት ነው።
20 ዓመት።
አዎ።
እሺ። እነ ጉልላት?
እሺ፣ ያው እኔ እና እሷ የተዋወቅነው እኔ የምሰራበት አካባቢ መታ ነው፣ ስራ ቦታ ለስራ ጉዳይ መታ እዛ ነው የተዋወቅነው። ያው አየኋት፣ ወደድኳት። አጋጣሚ ያው ስራ ትቀይር ነበረ፣ ሌላ ቦታ ሄደች። ስልኳን ተቀበልኩ። ከዛ በኋላ መገናኘት ጀመርን። 6 ወር ያህል ቆየን። ወደ ጋብቻ ገባን።
ከ6 ወር ቆይታ በኋላ ተጋባችሁ። አሁን ምን ያህል ጊዜ ሆናችሁ በትዳር?
12 ዓመት ሆኖናል።
12 ዓመት። እሺ። እኔና እናንተ ይሄን ያህል ከተዋወቅን መጀመሪያ ባሎችን ወደ ውጭ ልሸኝና ከሚስቶች ጋር ነው ዛሬ ቆይታ ማድረገው። እሺ። ያው ብዙ ጊዜ በተለይ ደግሞ እናንተ ረዘም ላለ ጊዜ በትዳር ቆይታችኋል እና ትዳርን ሳታገቡ በፊትና ካገባችሁ በኋላ እንዴት አገኛችሁት? ደግሞ ማግባትን ለሚፈሩ ሰዎች ደግሞ ምን ትመክራላችሁ?
ትዳር ጥሩ ነው፣ ደስ ይላል። ያው በትዳር ህይወት ሳትኖሪ በፊት ብዙም ኃላፊነት አይሰማሽም፣ ስለ ራስሽ ነው የምትኖሪው። በትዳር ውስጥ ስትሆኚ ግን ብዙ ነገሮች ኃላፊነት አለ፣ ልጅ ይመጣል፣ ልጆች አሉን።
ስንት ልጆች አሏችሁ?
ያው ሁለት ልጆች አሉን፣ የ20 ዓመት እና የ15 ዓመት አለን።
ሁለት ልጆች። ደርሰዋላ።
አዎ እግዚአብሔር ይመስገን።
እሺ። አሜን።
ያው ደስ ይላል። ኃላፊነት ያው ለልጆቼ ለራሴ የምትይውን ህይወት አይኖሪም፣ ልጆቼ የሚለውን ህይወት ይቀጥላል። ትዳር ጥሩ ነው። ማንም ሰው ከእግዚአብሔር ከተሰጠው ትዳር ጥሩ ነው፣ መፍራት የለበትም። በቃ መኖር ያለብሽም ያንን ነው። በቃ ብቻሽን ስትኖሪና በትዳር ስትኖሪ አንድ አይደለም። በትዳር ስትኖሪ ደስተኛ ነሽ ብዙ ነገር እና እኔ ደስተኛ ነኝ በትዳር።
አሁን ደግሞ ማግባት ለሚፈሩ ሰዎች ምን ትመክሪያለሽ?
ምንም ትዳርን እንዳይፈሩ፣ ከእግዚአብሔር ትዳር ከእግዚአብሔር ይሰጣል። መልካም የሆነችውን የትዳር አጋሩን ካገኘ ትዳር ጥሩ ነው። በቃ ህይወት ያለ ትዳር ምንም ትርጉም የለው። በቃ ሰው የሚኖረው ትዳር ነው። በትዳር ትዳር ትይዣለሽ፣ ልጆች ይመጣሉ። በቃ ደስታ ያለው ትዳር ውስጥ ነው። በጣም
እናንተ ረዥም ጊዜ ስለቆያችሁ አሁን አሁን ደግሞ በጣም ብዙ ነገሮች እንሰማለን እና ለዛ ነው ያነሳሁት። ስለዚህ ረዥም ጊዜ የቆየ ሰው ደግሞ ሲናገር አይደል መልእክቱ ወደ ልብ ይገባል።
አዎ 20 ዓመት ስልሽ ያው በትዳር አብረን መኖር ከጀመርንበት በቃ ትዳር ተብሎ ከእንትኑ በኋላ ነው እንጂ ከ16 ዓመት ጀምሮ ነው የምንተዋወቀው።
ከልምድ ነው።
በዛ መሀል በስራ አጋጣሚዎችም ከ18 ዓመት በኋላ ወደ ሌላ ቦታ ወጣው እየመጣው እየሄድኩ ግን ያው እንገናኝ ነበር። ያው ቁርጥ ብሎ በትዳር ከተባለ 20 ዓመት
ስለዚህ አንድ ላይ ስንት ዓመት ይሆን ነበር ማለት ነው?
በቃ ሄዷል
ደስ ይላል በጣም።
ሄዷል።
ግን ምንድን ነው ፈተናዎቹ? እናንተ ደግሞ ከባድ ጊዜ እንዴት ነው የምታሳልፉት?
እኔ እንትን ነኝ ያው በባህሪ እኔ ቁጡ ነኝ። እሱ በጣም እንትን ነው በቻይ ነው። ያው ሁለት ነገር አንድ አይነት አይሆንም። የእግዚአብሔር ስራ እና ምንም ነገር እንትን ብትይው ቻይ ነው። እኔ ጎበዝ ነኝ፣ ለነገሮች ጠንካራ ነኝ። በቃ ያው ትዳር ምክክር ሲኖረው ስትነጋገሪ በግልጽ በመነጋገር ትልቁ እምነት ሲሆንና በቃ መተማመን ነው የትዳር ትልቅ እንትኑ። በሀሳብ መግባባት ትንሽ አንድ ከሆነ ችግር የለው። ትዳር ጥሩ ነው። እኔ በጣም ነው የምመክረው።
ስለዚህ ያላገባችሁ አግቡ።
አዎ።
አበባ፣ አንቺ ደግሞ ከታፈራው ቀጥሎ አንቺ ደግሞ 12 ዓመት ቆይተሻል በትዳር። እስቲ ደግሞ ያንቺን እንስማው።
ትዳር ለእኔ አሪፍ ነገር ነው። በጣም በጣም ምርጥ ነገር ነው። ልክ እንደ እጮኝነት ጊዜ ነው የምንኖረው ማለት ትችያለሽ።
እሺ።
ሶስት ልጆች አሉን። የ12፣ የ8 እና የ3 ዓመት አሉን። በጣም ደስተኛ ቤተሰብ ነው። እንጋጫለን፣ የተለያዩ ነገሮች ግን ቁጭ ብለን ነው የምናወራው፣ እንፈተዋለን። በጣም ረጅም ጊዜ ከተኮራረፍን አንድ ሰዓት ነው።
እውነት ስራ ላይ ሆኖ ምናምን ሲሆን
እውነት አንድ ላይ ነው የምንሰራው፣ አብረን ነው የምንሰራው።
wow!
በስራ አጋጣሚ ስለምናወራ እንረሳዋለን። ትንሽ እኔ እልህኛ ነኝ። ደግሜ ያነሳውና ካልፈታ ነው ደስ አይለኝም። ወይ አይ ስንወጣ አብረን ስለምንወጣ መንገድ ላይ ያነሳዋል።
ቤት ስትገቡ ነው የምታነሽ ወይስ እዛው ስራ ቦታ ላይ?
መልስ ካላገኘው በጣም
ከዛ እሱ ደግሞ በትዕግስት ያስረዳል።
አዎ።
አሪፍ በጣም። እሺ አዲስ ህይወት፣
አዎ፣ ትዳር በጣም ደስ የሚል ነገር ነው።
አንቺ ደግሞ ከ4 ዓመት በአይን እንዴት በትዕግስት እንደቆየሽ ብሰማው ደስ ይለኛል።
አዎ፣ ረጅም ጊዜ ነው።
ይህ ረዥም ጊዜ ነው በጣም።
ያው እሱ ነው ቀድሞ ያየኝ ሰፈር ላይ። እኔ ቤተሰቦቼ ጋር ነበርኩ። እዛው ሰፈር ሹፌር ነው፣ እዛ ሰፈር ነው የሚሰራው። ከተለኝና ቤት ምናምን ተመልሶ ይሄዳል። መንገድ ላይ ሲያገኘኝ ሰላም ይለኛል ምናምን። እኔ ደግሞ አፈር ነበር እንዲህ ቶሎ እንትን ብዬ አልቀረብኩትም። ከዛ እንደዚህ ዝም ብለን የሆነ ጊዜ ላይ በጣም ከቆይታ በኋላ ከስራ ስወጣ ማታ ታክሲ እየጠበቅኩ ነበረ። እሱ ከጓደኞቹ ጋር ተዝናንቶ እነሱን ሸኝቷቸው ሲመለስ ፌርማታ ጋር ከዛ አገኘኛ፣ አንቺ ነሽ ምናምን ሰላም አለኝ፣ ግቢ አለኝ። ከዛ ገባው። በቃ እሱም ዝም ዝም አለ። የሆነ የተወሰነ ነገር አወራና ስልክሽን አለኝ። ከዛ ስልክሽን ሲለኝ በቃ ዝም ብዬ እንዳጋጣሚ ሰጠሁት። ከዛ ተደዋወልን። ስራ ቦታ መጣ በማግስቱ። ከዛ በቃ በድጋሚ ማውራት ጀመርን። ብዙ አልቆየንም። በቃ በሳምንታችን ተጋባን።
ሳምንት ግን በጣም አጭር ጊዜ ሆነብኝ።
በጣም አጭር ጊዜ።
ሰምቼ አውቃለሁ ከዚህ በፊትም የመጡ እንግዶች ጋር ግን እንዴት አንድ ሳምንት ማለት ሰኞ ዕለት የአስቴር ዘፈን እኮ በትክክል ለእናንተ ግጥም ነው።
አዎ፣ በመሀል በጣም ብዙ ነገር ነበረው።
ማክሰኞ ምናምን ሮብ በአንድ ሳምንት ውስጥ
ያው በሳምንት እድሜም ቢሆን እኔ ከቤተሰብ ወጥቼ ልክ ቤት ተከራይቼ እየኖርኩበት ያለ ሰዓት ነው። አንድ ወር ምናምን ቢሆነኝ ነው ከቤት ከወጣው ማለት ነው። ከዛ በቃ ተግባባን ምናምን። በቃ ምን ምን ታስቢያለሽ ምናምን ሲለኝ ስናወራ እስከ ክረምት አካባቢ ነው፣ ሐምሌ 30 ነው 6ኛ ዓመት የሆነን። ከዛ በቃ መስከረም ላይ ምናምን ለቤተሰብ አሳውቀን ያለው ነገር ይሆናል አልኩኝ። ሐምሌ 23 ነው ምናምን እንደዛ ነው የተገናኘ ነው። ከዛ ሐምሌ 30 በቃ አንድ ላይ ሆንን ማለት ነው።
ክረምቷ ግን እኔ ብዙ ሰው ሳስበው ክረምቷ ብቻውን ማሳለፍ አይፈልግም፣ ግን ጥሩ አጋጣሚ ነው። እንደዚህ ደግሞ የተሳካ ትዳር ስትሰሚ ደግሞ ደስ ይላል በጣም።
አዎ አዎ፣
ስለዚህ ክረምት ባለውለታችሁ ነው ለእናንተ።
በጣም
በክረምት ደግሞ እኛ ፕሮግራም ላይ መጣችሁ።
አዎ።
እሺ ወደ ጥያቄዎቻችን እንለፍ። ይሄን ያህል ከተማማርን እሱ ጋር ልምጣና ልጠይቅ። እስኪ አበባ ጋር ልሁን። ብዙ ጊዜ አይቀናኝም። እዚህ ጎረቤት ሲሆን አይቀናም ለመጠየቅም ለመቀመጥም። እሺ የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ ለመጀመሪያ ጊዜ የሰጠሽ ስጦታ ምን ነበር ወይ ምንድን ነው? እሺ አበባ፣
በዝናብ ቅጠሪኝ የሚል ግጥም መጽሐፍ ነበር የሰጠኝ።
ማን የጻፈው? በእናትሽ
አለች መጽሐፏን ሁሉንም አንብቤዋለሁ። ማን እንደጻፈው ግን አላውቅም። ፒያሳ ነበር የሰጠኝ።
መጽሐፉ እንደዚህ ስታነቢው ግን ማን እንደጻፈው እንኳን ሳታውቂው
ረዥም ጊዜ ካስቀመጥኩት ቢያንስ ከ10 ዓመት በላይ ተቀምጦ አላስታውስም።
እስቲ ግጥሟን ትንሽ አታስታውሻትም? ከዛ በዝናብ ቅጠሪኝ።
ግን ትንሽዬ መጽሐፍ ናት። ሲኒማ ኢትዮጵያ ልንገባ ስንል በር ላይ የሆነ መጽሐፍ የሚሸጥ ሰውዬ ነበር። ከሱ ጋር ነበር የገዝቶ ስጦታ ብሎ የሰጠኝ።
ስለዚህ በዝናብ ቅጠሪኝ የሚል መጽሐፍ ነበረ። እሺ ሰዓት እሺ አሁን ስታፈራው
ሰዓት የሰጠኝ ስጦታ
የብር bracelet።
የብር bracelet የእጅ።
የእጃ
እሺ የብር bracelet። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትሽ አዲስ አበባ ውስጥ ከሚገኙ ሰፈሮች በጣም የሚወደው የቱን ነው?
ፒያሳ።
ፒያሳ።
ፒያሳን ይመስለኛል። ለምንድን ነው እንደዛ የምለው? በምክንያት ነው። ብዙ ጊዜ ፊልም ማየት ይወዳል።
የት ነው ፊልም የሚያየው?
ሲኒማ አምፒር ብዙ ጊዜ የምናይበት ቦታ፣ ቲያትር በጣም ይወዳል እና ብዙ ጊዜ ፊልም እንይ ወይ ቲያትር እንይ ይለኛል። እኔ ደግሞ አይመቸኝ። ስለዚህ በግድ ከሱ ጋር የምናዘወትረው በተለይ ጮኝነት ሰዓት ላይ ያ ነበር።
ፒያሳ ሄዳችሁ ፒያሳ። አዲስ ህይወት።
ኮተቤ።
ኮተቤ። ኮተቤ። እሺ፣ ሁለቱን ጥያቄዎች ጨርሰናል። ወደ ሶስተኛውና የመጨረሻው ጥያቄ ነው ማልፈው። አሁን የመጨረሻው ጥያቄ ለሚስቶች፣ ባለቤትሽ ከቤታችሁ ውስጥ መቀየር የሚፈልገው እቃ ምንድን ነው?
ቴሌቪዥን።
ቴሌቪዥን። እሺ፣ ከአንዳንድ እስከ ጠይቃት እራሱ አልጠበቀችም። እታፈራው?
ሶፋ።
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 እሺ፣ አበባ?
42 ካላረግ ነው እያለኝ እኔ ደግሞ አልፈልገውም።
ቲቪውን ነው። ተይ፣ 42 ካላደረግነው እኮ የጫማ ቁጥር ሊሆን ይችላል፣ የሱሪ ቁጥር ሊሆን ይችላል። ስንት ነገር አለ እኮ።
ቤታችን ጠባብ ናትና እንትኑ እንዲበዛ አልፈልግም።
እንዴ screen ከዚህ እስከዚህ ቢገጥም
ትንሽ ናት እኮ እኛ ቤት በጣም እና አይናችንስ ልጆቻችን አይኖችስ ትልልቅ መነጽር ያድርጉ።
እኮ ብትሆንም ጎበዝ። እሺ፣ የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እሺ ባሎች እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
እንዴት ነበር ቆይታችሁ?
አሪፍ ነው።
ቆንጆ ነው።
ጥሩ ነበረ።
አዎ።
ወደ ጥያቄ ሳንገባ ምን እናደርጋለን? ባልና ሚስቶች ፍቅራችሁን ተገላለጹ። መመሰጋገን የምትፈልጉ ከሆነ ይኸው ከነ አበባ ልጀምር።
Okay፣ እኔ በጣም እወድሻለሁ። አብረን ላለን ላሳለፍነውም ጊዜ ለቀሪውም ጊዜ ስለሰጠሽኝ መልካም ነገር አመሰግንሻለሁ።
እኔም አመሰግናለሁ። በጣም እወድሃለሁ ታውቃለህ።
እኔም እወድሻለሁ። እኔም
ኤልያስና ታፈራው ያው ከ20 ዓመት በኋላ እንዴት እንደሚገለጽ እንስማ።
እኔ 20 ዓመቱን ሙሉ
ፍቅር
20 ዓመቱን ሙሉ ስገልጽላት ኖሬያለሁ።
እውነት በጣም ትገልጻለህ።
አዎ። አሁን
ኦ በሳምንት ስንት ቀን እንደው?
አይ ቀን አልገድበውም፣ ግን ያው ባገኘሁት አጋጣሚ ሳላመሰግናት አላልፍም። ጥሩ የፍቅር ጊዜ አሳልፈናል።
እስቲ አሁን ደግሞ በቲቪ አመስግናት በደንብ።
ያው ሁሌም እንደምለው አሁንም በጣም እወዳታለሁ። በጣም ከልጅነት ጀምረን አብረን የኖርነን ልጆች አፍርተን በጋራ ኖረናል። ፍቅሬ ምንም ወሰን የለውም። ይህን ያህል ብዬ አይደለም፣ እወዳታለሁ። እሷም ታውቃለች፣ እኔም እሷን አውቃለሁ።
ተፈራ?
እኔም ያውቃል መልካም ባል ነው። ጥሩ ለልጆቹ ጥሩ አባት፣ መልካም ለሰው ለብዙ ለሰዎችም መልካም ነው። እኔ እድሜና ጤና እንዲሰጠው ነው ትልቁ ምኞቴ።
ንገሪዋ።
ትልቁ ምኞቴ እድሜና ጤና እንዲሰጥ ቢቻል ከኔ ቀንሶ።
ውይ እሺ፣ አዲስ ህይወትና አለማየሁስ?
እኔ ብዙም ፍቅር መግለጥ አልችልበትም፣ በተግባር ማሳየት ነው እንጂ።
ምንም አትላትም፣ አትገልጽላትም ጭራሽ?
አይ no ያው ሳይሆን እኔ በተግባር ነው ማሳየት የምፈልገውና ግን ዛሬ ያው እንግዲህ ግዴታ ከሆነ
አይ ግዴታ ሳይሆን ያው ቢቻል ቢሆን ደስ ይላል።
እወድሻለሁ፣ አፈቅርሻለሁ፣ አመሰግናለሁ። ቆንጆ ልጅም ስለሰጠሽኝ አመሰግናለሁ።
እሺ፣ እኔ ያው ውድ ባለቤቴ አሌክስዬ በጣም ነው የማከብርህ፣ በጣም ነው የምወድህ፣ በጣም ትረዳኛለህ፣ ታስብልኛለህ። ከአንተ ጋር ያለኝ ጊዜ በጣም ደስተኛ ነኝ። ትዳር ከያዝኩበት ቀን አንስቶ ከአንተ ጋር ባለኝ ህይወት በጣም ደስተኛ ነኝ። አመሰግናለሁ። በጣም እወድሃለሁ፣ አፈቅርሃለሁ። እድሜና ጤና ይስጥህ።
ይሄ የእሷንም ያንተንም ነው የገለጸችበት። By the way እውነት ደርባ ድርብ ገለጻ ብየዋለሁ። እሺ አሁን በቀጥታ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ ለሚስቶች የጠየቅነው ባለቤትሽ ለመጀመሪያ ጊዜ የሰጠሽ ስጦታ ምንድን ነው ወይ ምን ነበር ነው። ከአንተ ነው የምጀምረው አለማየሁ።
ሰዓት።
ሰዓት። እሺ አሳይል። እሺ ኤልያስስ?
የእጅ ብር bracelet።
የእጅ ብር bracelet አሳይልኝ ተፈራ።
ጉልላት?
እኔ መጀመሪያ ቀን የተቀጣጠርን ቀን የሰጠኋት መጽሐፍ ነው። በዝናብ ቅጠሪኝ የሚል መጽሐፍ።
እስቲ ግጥሙን በልልኝ በእናትህ መጽሐፉን።
ግጥሙን በቃ አልችለውም የሚል ርዕስ።
በዝናብ ቅጠር ስትሄዱ ዝናብ ነበር ግን
መጽሐፉን አጋጣሚ እኔ መንገድ ላይ ገዝቼ ነው የሰጠኋት። ዝናብ አልነበር።
በዝናብ የቀጠርሽበትን እስቲ ያሳይልኝ። በዝናብ ቅጠር ከነ ማብራሪያ ነው ያደረገችው። እሺ ወደ ሁለተኛው ጥያቄ አልፋል። ሁለተኛው ጥያቄ ለሚስቶች የጠየቅነው ባለቤትሽ ከአዲስ አበባ የሚወደው ሰፈር የቱን ነው ብለን ነበረ። ጉልላት ከአንተ ነው የምጀምረው።
ያለሁበት የነበርኩበት ሰፈር ነው ማለት ያደግኩበት ጭርተራ ይባላል።
የት ነው? ጭተራ። አሳይልኝ። ኤልያስ?
ፒያሳ።
ፒያሳ።
አዎ እዛው ነው በቃ ተወልጄ የሚያደግኩበት፣ ስራዬም እድገቴም ሁሉ እዛ ነበር።
ለምን? ስለዚህ ፒያሳ ነው።
ፒያሳም በጣም በፍቅር ነው የምወደው።
አሳይልኝ። እሺ አለማየሁ?
ሰፈራችን ኮተቤ ወይ 02።
የምትወደው ሰፈራችሁ ኮተቤ። አሳይልኝ። ሰፈራችን ኮተቤ። እሺ ወደ መጨረሻው ጥያቄ አልፋል። የመጨረሻው ጥያቄ ሚስቶችን የጠየቅነው ባለቤትሽ ከቤታችሁ ውስጥ መቀየር የሚፈልገው እቃ ምንድን ነው ብለን ነበር። ከኤልያስ ነው የምጀምረው።
ሶፋ።
ሶፋ።
ሶፋ or አልጋ በቃ
የትኛው ይሁን መልስ ከሁለት አንዱ?
አልጋ።
አልጋ። እሺ አሳይልኝ። ምንም ማድረግ አልችልም። እሺ አለማየሁ?
ቲቪ ልትል ትችላለች።
ቲቪ። እሺ አሳይልኝ። እሺ ጉልላት?
እኔ ቲቪ ነው።
ቲቪ። እሺ አሳይልኝ። ቲቪ ተብሏል። እናንተ ጉልላት ጋር ምን አለማየሁ ጋር 42።
ወደዛ ከፍ ለማድረግ 32 ነው።
የሰማሁትን ነው። አየህ 42 ቢሆን እንደዚህ ነው ብላ የመለሰችው። 42 ቢሆን እያለ ነው ብላ ነበር።
ከፍ ቢል ብዬ።
እና አለማየሁስ
55።
ስንት ነበረ?
24 ነው ያለን።
24 ነው። Okay 55። ከፍ ያድርግላችሁ እንግዲህ። ጥያቄዎቻችንን ጨርሰናል። ነጥብ አሳውቅና ከዛ ደግሞ በመቀጠል ሚስቶችን እሸኛለሁ ማለት ነው። ስለዚህ በመጀመሪያው ዙር አለማየሁና አዲስ ህይወት 15 ነጥብ አምጥታችኋል። ኤልያስና እታፈራው 10 ነጥብ፣ ጉልላትና አበባ 10 ነጥብ። ስለዚህ የመጀመሪያው ዙር ይሄንን ይመስል ነበር። ሁለተኛው ዙር ደግሞ 10 10 ነጥብ አለው እያንዳንዱ ጥያቄ። ከዛ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። አሁን በመቀጠል ደግሞ ሚስቶች ወደ ውጭ ልሸኝና ከባሎች ጋር ቆይታ እናደርጋለን። መልካም ጊዜ።
በ database administration የ IT ስልጠና ከ7 ዓመታት በላይ ልምድ ያካበተ አብሮ ቪዥን ግሎባል የአሜሪካ የስራ ፍቃድ ላላቸውና ከየትኛውም የዓለም ክፍል ሆነው የ24 ሰዓት technical ድጋፍ እያገኙ የሚማሩበት። ስለ ስራው አይጨነቁ፣ እኛው ብቁ አድርገን እናዘጋጅዎታለን። ስራውንም በደንብ እስኪለምዱት የማያቋርጥ ድጋፍ ያገኛሉ። የቀጣይ batch ስልጠናችን በሚቀጥለው ወር ይጀምራል። ለበለጠ መረጃ ድረገጻችንን ይጎብኙ። እኛ ጋር ተምረው ዳጎስ ባለ ደሞዝ በግዙፍ ዓለም አቀፍ ተቋማት ተቀጥረው በመስራት ላይ የሚገኙ ምስክሮቻችን ናቸው። አብሮ ቪዥን ግሎባል።
እሺ ባሎች እንዴት ናችሁ?
ሰላም ነው።
ብዙ ነገሮችን ወደ እናንተ ጋር ከመገናኘቴ በፊት ከሚስቶቻችሁ ጋር ተጨዋወትን። ያው የትዳር ትምህርትም ትንሽ ሰጥተውናል። ስለዚህ እናንተ ጋር በቀጥታ ወደ ጥያቄው አልፋለሁ ማለት ነው። የመጀመሪያው ጥያቄ ለእናንተ የተዘጋጀው ቤታችሁ ውስጥ ስንት ድስት አለ? አይገርማችሁ? የሚገርመውን ነገር ግን ልንገራችሁ። ስለዚህ ጥያቄ እኔ ሴት ነኝ አይደለ? ቤቴ ውስጥ ስንት ድስት እንዳለ ግን እግዚአብሔር ይመስገን አላውቀውም። አይገርማችሁ? ብትጠይቁኝ እራሱ አላውቀውም። አሁን እናንተ ግን ትነግሩኛላችሁ ማለት ነው። ጉልላት?
ሁለት ትልልቅ ሁለት ትንንሽ ድስት አለ ለጊዜው።
ስንት ሆነ ሲደመር?
አራት።
አራት ድስት። እሺ ኤልያስስ?
6።
6። አለማየሁ?
7።
7። ያስቃል ጥያቄ። የራሴ ሳነበው እየሳኩ ነበር። እንግዲህ ምን ይደረጋል። እኔ ራሴ ስንት ስድስት ጥያቄ ሳነበው ስንት ድስት አለ ብቆጥረው ልደርስበት አልቻልኩም። ያው actively የሚሰራበት አንድ ወይ ሁለት ወይ ሶስት ነው አይደለ? የተቀመጠ ግን ይኖራል ተደራርቦ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ስትናደድ ምን ታደርጋለች?
ትቆጣለች። በጣም ቁጡ ነች።
ትቆጣለች።
አዎ።
ትቆጣለች። እሺ
ታለቅሳለች።
እውነት ታለቅሳለች። እሺ አለማየሁ? አለ ስትናደድ ዝም ትላለች።
ዝም ነው የምትለው እሷ።
እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ መሰራት የምትወደው የፀጉር አሰራር ምን አይነት ነው? እስቲ ከጉልላት ልጀምር።
ማለት ስማቸውን አላውቀውም። እንዲህ የሚጠቀለለው ነገር አለ።
አስረዳኝ፣ እኔ እነግርሃለሁ።
እኔ ደግሞ አልወደውም፣ እሷ ትወደዋለች።
ለምን
እኔ እሱን ሲሰራ
የትኛው ነው የሚጠቀልለው? ማለት በደንብ curl እንደ frizz ነገር ነው
እንዲህ የሚጠቀለል ነገር አለ ፊት ለፊት።
ተሰርታ ፀጉር ቤት ተሰርታ የምትመጣው ፐብሊስ። እሺ አንተ ለምንድነው ግን የማትወደው?
እሱን እኔ ደስ አይለኝም። ማለት አላውቅም። እኔ ማለት ትልቅ ሰው ያስመስልሻል ብዬ ስለማምን ነው። እሷን
አሁን ያደረገችውንስ straight?
አሁን የኔ ምርጫ ነው።
ይሄኛ ያንተ ምርጫ ነው። እሷ ግን የምትወደው ፐብሊሱ ነው ሲጠቀለል።
እንደዛ ነው ብዙ ጊዜ የምትለው።
ፐብሊስ ወይም መጠቅለል በሚለው እንይዘዋለን። እሺ ስሙን ስለማታውቁት ነው ማግዝ።
አላውቀውም።
እሺ ኤልያስስ?
እሷ እንዲህ normal ዝም ብሎ እንደዚህ ማስያዝ ነው የምትወደው። በቃ ዝም ብሎ።
ማስያዝ፣
አዎ።
ሹሩባ ትወዳለች።
ሹሩባ ትወዳለች። እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ።
እንኳን ደህና ቆይ።
በቃ አላቆያችሁም። እኔም በቀጥታ ወደ ጥያቄዎች አልፋለሁ። የመጀመሪያው ጥያቄ ባሎችን የጠየቅነው ቤታችሁ ውስጥ ስንት ድስት አለ ነበር? አበባ?
እኛ ያለን ድስት ሁለት ነው።
ሁለት ነው።
አብዛኛው ወደ ምግብ ቤት ሄደ።
ሄዷል። ምግብ ቤት አላችሁ? እሺ አሳይልኝ። ጉልላት። እሺ ታፈራው?
ብዙ ነው ግን በቃ በ10 ለያዘው 10 12 ብዙ ነው። ብረት ድስቱ
እስቲ ወሰን አድርጊልኝ አንዱን ቁጥር።
10።
10። እሺ አሳይልኝ። እንደውም እኔ ምን እያስተዝ እያለኝ ነበረ። አሁን እኔ ያው እናትና አባቴ ቤትና እኔ ቤት ያለው ድስት እኩል አይደለም።
አዎ
እናቴ ጋር እኔ 20ም ሊሆን ይችላልና 20 ዓመት ስለቆያችሁ ብዙ ቁጥር ጠብቄ ነበርና okay።
ብዙ ነው እኮ እንደሆነ የ10 ማክሲመሙን ያልኩት እንጂ ከዛ በላይ ነው።
አዎ
አስራም ግን ያው
ይገባል፣ ድስት ይገባል፣ ይገባል።
ወንዶች ያው የሴት ነው።
እኔም አላውቅም ብያቸዋለሁ። እኔ አሁን ቤቴ ውስጥ ድስት እንዳለ እውነት አላውቀውም፣ ግን ወንድ ነሽ እያልሽኝ ነው።
የሴት ስለሆነ አይደለም። ግን ያው የሴት እቃዎችን በይበልጥ
የሴት ስለሆነ። እሺ አዲስ ህይወትስ?
አያውቀውም።
አይ መልሷል፣ ግን መልስ ሰጥቷል።
አያውቀውም።
አይ መልስ ሰጥቷል። ስለዚህ አያውቀውም ይሁን መልሱ።
አያውቀውም። ይሁን።
እሺ አሳይልኝ። መልስ ግን ሰጥቷል ብያለሁ። ስንት ትመልሺ ነበር? ቁጥር አጠሪም ዝም ብለሽ።
አይ እንደዚህ የቤት እቃዎቹን ቤት ውስጥ ያለው ነገር ብዙም እንትን ስለ
እናንተ እንደውም አዲስ ሙሽሮች ናችሁ። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ስትናደድ ምን ታደርጋለች ብለን የጠየቅነው ባሎች። አዲስ ህይወት?
እናገራለሁ። ጮህ ጮህ።
ትናገሪያለሽ? አሳይልኝ አለማየሁ። Exact ተቃራኒ። ይሄ ምንድን ተቃራኒ የሚባል መልስ ነው የመለስሽው። ምን ብለሽ ነው ግን ብትናገሪ ስትናደጂ?
አሁን እሷ አናዶኝ ከሆነ በዛ ነገር በጣም እየጮኩ ነው የማናገረው፣ እናገራለሁ በጣም።
በብዛት የምትይው ግን ምንድን ነው?
አሁን የሆነ ነገር ቢፈጠር በቃ ይሄ ለምን እንደዚህ ሆነ ምናምን ብዬ በቃ ንዴቴ ራሱ ቶሎ አይበርድም። እንደዛ ነው የማናገረው። እንዴት
ምን አስበህ ነው ዝም ትላለች ግን ያለው? ቆይ አለማየሁ?
አንዳንዴ ዝም ነው የምትለው በቃ የሆነ መልስ ምናምን አንዳንዴ።
ተቀይሬ ሊሆን ይችላል።
እታፈራው?
እኔ አለቅሳለሁ በጣም ስናደድ፣ ወይ አለቅሳለሁ ወይ እጮሃለሁ፣
ስለዚህ የትኛውን እንያዘው? እጮሃለሁ እና አለቅሳለሁ የተለያዩ ነገሮች ስለሆኑ
ጮኬ እናገራለሁ።
ጮኬ እናገራለሁ። አሳይልኝ።
እቆጣለሁ፣ እጮኻለሁ።
ትቆጣለች። ስለዚህ ይዘንላችኋል፣ አታስቢ።
እንደሱ አንዳንዴም በጣም አለቅሳለሁ።
ጮኬ እናገራለሁ፣ እቆጣለሁ፣ ይዘነዋል።
በቃ
እውነት አለቅሳለሁ ብትይ አንይዘውም ነበር የተለያዩ ነገሮች ስለሆኑ። እሺ አበባ።
በጣም እቆጣለሁ፣ እናደዳለሁ።
ስለዚህ እቆጣለሁ። እኔ ራሴ ታዘብኳት፣ ታዘብኩሽ። ታለቅሳለች ነበር ያለው።
አዎ አለቅሳለሁ፣ ግን ከእንትኑ በኋላ ነው፣ ከወጣልኝ በኋላ ነው ማለቅሰው።
ታዲያ ከወጣው በኋላ እንጂ ሳይወጣልሽ ለቅሶ የለም።
ሁሌም አለቅሳለሁ ስናደድ፣ ግን መሆኗን ነገር እያታየኝ ስለነበር እሱን መሳት አልቻልኩም።
መጀመሪያ ተቆጥታ ነው የምታለቅሰው፣ ግን እንድታውቁ። የመጨረሻው ጥያቄ ለሚስቶች፣ ባለቤትህ መሰራት የምትወደው የፀጉር አይነት? ከአዲስ ህይወት ነው
ስታኮሱ
የምትወጂው? መተኮስ። እሺ አሳይልኝ። ሹሩባ ነው ያለው። ተሳስቷል።
አዎ ያ ሁሉንም እሰራለሁ፣ ግን ብዙ ጊዜ ሹሩባ ተሰርቼ ስለሚያይ ነው።
እሺ ታፈራው።
እኔ normal በፀጉሬ ሁሌ እንደዚህ ማስያዝ በቃ በፀጉሬ ለራሴ።
ማስያዝ እሺ አሳይልኝ ኤልያስ። ደስ አለህ መቼስ።
እና ልክ ነው።
ተጠቃሚ አይደለሁም፣ እንደዚህ ተጠቃሚ አይደለሁም።
አንጀትህ በቅቤ ጠጣ።
በቃ ፀጉሬን normal እንደውም ዛሬ እንትን አልኩ እንጂ ዝም ብዬ ፀጉሬን አስይዤ እንደዚህ መውጣት እየከፈልኩ ብዙ እንደዚህ መሰራት ምናምን አልወድም።
መውጣት የምትወጂውም እሱን ነው።
ፀጉር ቤት ምናምን አልሄድም፣ አልወድም።
የለም ተቀላግለሃል መቼስ። አበባ።
እኔ ካስክ ፍሪዝ በጣም እወዳለሁ።
ካስክ ፍሪስ አሳይልኝ። አይ እውነት ነው። ጥቅልል ዛሬ ያደረገችውን የምወደው ነው አለ straight
እሱም የሚወደው በግድ ነው የምሰራው እንደዚህ ፐርፕሌስ እንደዚህ wave ምናምን ካስክ ፍሪዞችን ነው የምወደው።
እንጂ ጥቅልል ነው አንቺ የምትወጂው። ስለዚህ መልሱን ይዘነዋል። ለማንኛውም እሺ፣ ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ነጥብ እናሳውቃለን። ከዛ በፊት ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል የ25,000 ብር ተሸላሚ ትሆናላችሁ። እንዲሁም ተወዳጁን ማጋችንን ይዛችሁ ትሄዳላችሁ ማለት ነው። አሁን ነጥብ አሳውቃለሁ። ዝግጁ ናችሁ? በዛሬው እንተዋወቃለን ወይ አለማየሁና አዲስ ህይወት 15 ነጥብ። የመጀመሪያው ዙር ብቻ ነው የነበረው። ኤልያስና እታፈራው 30 ነጥብ። ጉልላትና አበባ 20 ነጥብ። በዛሬው እንተዋወቃለን ወይ አሸናፊዎቻችን ኤልያስና እታፈራው ናቸው። የ25,000 ብር ተሸላሚዎች ናቸው። አለማየሁና አዲስ ህይወት እንዲሁም ደግሞ ጉልላትና አበባ እዚህ ድረስ መጥታችሁ በጣም ጥሩ ጊዜ ስለሰጣችሁን ከልብ እናመሰግናለን። እንተዋወቃለን ወይ ዛሬ ይህንን ይመስል ነበር። ሳምንት ከሌሎች እንግዶች ጋር እስከምንገናኝ ሁላችሁም በያላችሁበት መልካም ዕለተ ሰንበት ይሁንላችሁ። ቻው።